አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን ልዩ ልዩ ዜናዎች ለእናንተ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በሳውዲ ጉዳይ የሚመለከታችሁ ወገኖች ዝም አትበሉ። የሀገር ወገን ህልውናችን ተረጋግጧል። ዜጎችን እኩል ማየት ይበጀናል። ዛሬም ስለ ደጉ ወገኔ ዝም አልልም። የህልውና ዘመቻውና የሳውዲ ስደተኛ። ባሳለፍናቸው በርካታ ወራት በሳውዲው ስደት የኢትዮጵያውያን ላይ እየደረሰ ያለው መከራና ሰቆቃ እያደረ የከፋ ሆኗል። ክቡሩ ሀገር ወዳድ ዜጋ ሰርተው ሊለወጡ ብቻ የተሰደዱ ንጹሐን ዜጎች ተለይተው ተሳደዋል፣ ተደብድበዋል፣ ታስረዋል፣ እየሞቱም አሉ። ለመንግስት ባቀረብነው ውትወታ ወደ 42,000 ስደተኞች በዘመቻ መልክ ወደ ሀገር እንዲገቡ ሲደረግ ቤት ሰብረውና ማሳደዱን የመንግስት ተወካዮች ማስቆም ባለመቻላቸው ዛሬ ላይ በወህኒ ከ100,000 በላይ ዜጎችን የምድር ሲኦል በሆነው የሳውዲ ወህኒ እየማቀቁ ይገኛሉ። ምግብ፣ ውሃና ሕክምና ተነፍገው የመከራና የሰቆቃ ህይወትን እየገፉ ካለበት ይዞታ የሚታደግ የመንግስት አካል አጥተዋል። የዝምታችን ሁነኛ ምክንያት ሀገርና ወገን በህልውና አደጋ ላይ ወድቆ በሳውዲ ስደት በወህኒና ከወህኒ ውጭ ስላሉ ተገፊ ወገኖች ድምፅ አርቆን ባጅቷል። የዝምታችን ሁነኛ ምክንያት ደግሞ ሀገራዊ አጀንዳውንና የዘመቻ ትግሉ ብቻና ብቻ ነበር። ወደ ሀገራዊ ጉዳይ ለማተኮር ተገደን በባጀንባቸው ወራት ብዙ ዜጎቻችን ድምፅ የሚያሰማተው መባጀታቸው ቢያምም የሀገርና የወገን ጉዳይ ቀዳሚ ሆነና ነው። አብሬ ኑሮን ኑሬ ለሀገር ወገኑ ቀናኢ በመሆን ታላቅ ገደል ሲፈጽም የማውቀውን ታታሪ ስደተኛ መከራ ዕለት በዕለት እየሰማሁና መረጃው ይደርሰኝ ነበር። ዝምታ መምረጤ የከበደና የተቸገርኩበት ጉዳይ ነበር። በዝምታ በተገፉ ወራት ያለመታከት የሚደርሱኝ መረጃዎችን በተቻለ መጠን ለሚመለከታቸው ወገኖች በማድረስ ሞክሬያለሁ። ያም ሆኖ ከውጭ ጉዳይ እስከ ዲያስፖራ ኤጀንሲ የደረሰው መረጃዬ ምላሽ አላገኘም። የተረሳው ዜጋ ጉዳይ። ከህልውናው ዘመቻው ጎን ለጎን የዜጎች ጉዳይ በዋናነት መከታተል ያለባቸው እንደ ኤምባሲ፣ እንደ ቆንስል፣ የውጭ ጉዳይና የዲያስፖራ ኤጀንቶች የሳውዲ ስደተኛ ጉዳይ የዜጋ ጉዳይ ብለው አላዩትም። በወህኒ ያለውም ዜጋ በተወካይ በኩል ተከታትለው ሌላው ቢቀር በምግብ፣ በውሃና በሕክምና እንዳይንገላቱ ዓለም አቀፍ የእስረኛ አያያዝ ሕግጋትን ጠቅሰው መብታቸውን ማስከበር ባለመቻላቸው ያሳዝነኛል። ይህም ይሁን ቢባል 1 ሚሊዮን ዲያስፖራ ወደ ሀገር እንዲገባ ጥሪ ሲደረግ የሳውዲ ስደተኛ እንደ ዜጋ ታስቦና ያለበት ነባራዊ ሰቆቃ ታውቆ ዜጎች ወደ ሀገር እንዲመለሱ አስፈላጊው ስራ አልተሰራምና ይህም ያሳዝናል። የስደተኛውን አበሳ መከራና ሰቆቃ ከግምት ማስገባት ያለበት የውጭ ጉዳይ መስሪያ ቤት ከአንድ ወር በፊት በሳምንት እስከ 1000 ስደተኛ የመመለሱን ስራ ከደህንነት ጋር በተያያዘ ወደ ሀገር ማስመለሱን እንዲዘጋ አድርጓል። በዚህ ግባታዊ እርምጃ ጊዜያዊ መጓጓዣ ሰነድ ሲከለከል የተገፋ ስደተኛ መከራ አይሎ እየተመለከትን ነው። የሳውዲ መንግስትም መጓጓዙ በመዘጋቱ ተደጋጋሚ ጥያቄ ማቅረቡን ሰምቻለሁ። የተረሳውን ስደተኛ ለመታደግ ያልተሰራውን ስራ ሁሉ ሳስበው የሳውዲ ስደተኛ ዜጋ ጉዳይ ህመሙ ሆኖኝ ባጅቷል። ዜጎችን እኩል ማየት ይበጀናል። እናም ዛሬ የሀገርና ወገን ህልውና ስጋት የሆኑት የሽብር ቡድኖች ስጋት እንዳይሆኑ ለአንዴና ለመጨረሻ ጊዜ ተደባይተዋል። ነገሮች ወደ አላስፈላጊ አቅጣጫ እየሄዱ መሆኑም በመገንዘብ ተገቢ ነው። የሳውዲ ስደተኞች መታደግ ለሀገር ክብር ሲባል መሰራት ያለበት ስራ ነው። ዜጎችን እኩል ማየት ይበጀናልና ዛሬም የሚመለከታቸው የውጭ ጉዳይ መስሪያ ቤትና የኢትዮጵያ ዲያስፖራ ኤጀንሲ ለመፍትሄው ትተጉ ዘንድ እማጸናችኋለሁ። ስለ ደጉ ወገኔ ዝም አልልም። ነቢዩ ሲራክ እንዳደረሰን። ወደ ቀጣይ መረጃ ስንሸጋገር ህወሓት በኢትዮጵያ ኃይሎች በደረሰበት ሽንፈት ማፈግፈጉን ለመሸፋፈን እየሞከረ መሆኑ ተገለጸ። ቡድኑ አሁን ባለው ሁኔታ ሙሉ ለሙሉ ከአፋርና አማራ ክልል እየወጣ እንደሆነ የገለጹት የኮሚኒኬሽን ጉዳዮች ሚኒስትር ዴኤታ ከበደ ደሲሳ ህወሓት በትግራይ ህዝብ ከሚቀርብበት ጥያቄ ለመሸሽ ዓለም አቀፍ ሀገራትንም ለማደናገር እየሞከረ ነው ብለዋል። ላለፉት 3 ሳምንታት በተካሄደው ዘመቻ ለህብረ ብሔራዊ አንድነት የኢትዮጵያ ኃይሎች በወሰዱት በቡድኑ ላይ ያደረሱት ከፍተኛ ኪሳራ ታጣቂው ሙሉ ለሙሉ እንዲደመሰስ በማድረግ ከፊሉ ቁስለኛ ከፊሉ ምርኮኛ እንዲሆን ማድረጉንም ተናግረዋል። በዚህም አዲስ አበባ ልገባ ጥቂት ቀርቶኛል ያለው ህወሓት ወዶ ሳይሆን ተገዶ የተረፈው ወደ መጣበት መመለሱን ጠቅሰው ቡድኑ ታጣቂዎችን ከአፋርና አማራ ክልል እንዲወጣ አዘናል የሚል ትርክት መፍጠሩን ዘርዝረዋል። ይህ ቡድኑ የደረሰበትን ኪሳራ ለመደበቅ የዓለምን ማህበረሰብም ለማሳሳት የትግራይ ህዝብም ልጆቹን ለተጨማሪ ጦርነት እንዲያዘጋጅ እየተደረገ የውሸት ትርክት መሆኑን መንግስት እንደሚረዳም ተናግረዋል። የተባበሩት መንግስታት ድርጅት ተቋማትን እንደ ፖለቲካ መሳሪያ መጠቀሚያ በማድረግ ኢትዮጵያ ላይ ጫና ለማሳደር እየተሞከረ መሆኑንም አክለው ገልጸዋል። በሶስት ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ሚኒስትር ዴታው ኢትዮጵያ ውስጥ ለማካሄድ የታሰበው ሀገራዊ ምክክር እንጂ ከአሸባሪ ህወሓት ኃይሎች ጋር የሚደረግ ድርድር አለመኖሩን በግልጽ አመልክተዋል። በዋና ዋና ሀገራዊ ጉዳዮች ላይ ምክክሩ እንደሚያስፈልግ ሲገለጽ መቆየቱን በማንሳትም ሀገራዊ ምክክሩ በአንድ ጊዜ ተጀምሮ በአጭር ጊዜ የሚጠናቀቅ እንዳልሆነም ገልጸዋል። ይህንን ለማስጀመርም ተቋማዊና ህጋዊ ማዕቀፍ ዝግጅቶች በመደረግ ላይ መሆናቸውን አስረድተዋል። በቀጣይ መረጃም መንግስት ህወሓትን ለማሳደድ በትግራይ ውስጥ በሚገኙ መንደሮችና ከተሞች ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት የለውም ተባለ። የፌዴራል መንግስት ህወሓትን ለማሳደድ በትግራይ ውስጥ በሚገኙ በእያንዳንዱ መንደሮችና ከተሞች ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት እንደሌለው የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን ይህን የተናገሩት ተቀማጭነታቸውን አዲስ አበባ ላደረጉ አምባሳደሮች ስለ ወቅታዊው የኢትዮጵያ ሁኔታ ማብራሪያ በሰጡበት ወቅት ነው። አምባሳደር ሬድዋን በማብራሪያቸው ህወሓት ከዚህ በኋላ ምንም አይነት ጥቃት መፈጸም እንዳይችል ለማድረግ አስፈላጊውን ሁሉ ነገር መንግስት እንደሚያደርግ መናገራቸውን የውጭ ጉዳይ ሚኒስትር አስታውቋል። አያይዘውም መንግስት የሀገሪቱን የግዛት አንድነት የማስከበር ኃላፊነቱን ለመወጣት ያለውን መብት ተግባራዊ እንደሚያደርግ የገለጹት አቶ ሬድዋን ትግራይን ጨምሮ በሁሉም የሀገሪቱ ክፍል ውስጥ የፌዴራሉን ሰራዊት የማሰማራት መብቱን እንደሚያስከብር ገልጸዋል። ሚኒስትር ዴኤታው በተለያዩ ጉዳዮች ላይ ማብራሪያ በሰጡት ወቅት የህወሓት ተዋጊዎች ይዘዋቸው ከነበሩ አካባቢዎች ለሰላም ስንል ለቀን ወጥተናል ማለታቸውን በተመለከተም የተናገሩ ሲሆን የህወሓት ተዋጊዎች የለቀቁት ለሰላም ካላቸው ፍላጎት ሳይሆን ከባድ ሽንፈት ገጥሟቸው እንደሆነ አስረድተዋል። 13 ወራት ባስቆጠረው የፌዴራል መንግስትና የህወሓት ጦርነት ባለፉት ሳምንታት የሀገር መከላከያ ሰራዊትና ሌሎች ኃይሎች የህወሓት ተዋጊዎች ይዘዋቸው የቆዩ በርካታ የአማራና አፋር ክልል አካባቢዎችን ማስለቀቃቸው መነገሩ አይዘነጋም። በመጨረሻም በደብረ ታቦር በምሽት የሚሰማው ተኩስ ነዋሪዎችን ማስመረሩ ተነገረ። በደቡብ ጎንደር ዞን ውስጥ በምትገኘው የደብረ ታቦር ከተማ ከጀንበር ማዘቅዘቅ በኋላ የሚሰማ የተኩስ ድምፅ ነዋሪዎችን ማስመረሩ ተነግሯል። አዲስ ዘይቤ ድረገጽ ባስነበበው ዘገባ ክስተቱ በቅርብ ጊዜ የተጀመረ አይደለም የሚሉት ነዋሪዎች ቀደም ሲል ጋብ ብሎ ነበር፣ አሁን እንደገና ብሶበታል ማለታቸው ተመላክቷል። ነዋሪዎቹ ከምሽት ጀምሮ ሌሊቱን የሚደመጠው ተኩስ ከ3 ዓመት በፊትም እንዳጋጠመና አሁን ተባብሶ እንደሚደመጥ ነው የገለጹት። የደቡብ ጎንደር ዞን የደብረ ታቦር ከተማ አስተዳዳሪ የሰላምና የሕዝብ ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ ሽባባው ሞላ በበኩላቸው ይህን መሰል ድርጊት ይበልጥ የተስፋፋው ከ2008 ጀምሮ መሆኑን ጠቁመዋል።
በአሁኑ ጊዜ የቀበሌ መዋቅሩ፣ የከተማ አስተዳደሩ፣ የፖሊስ አባላት፣ የአድማ ብተና፣ የሚሊሻ ኃይሎቻችን በመቀናጀት እየሰራን ነው ያሉት ኃላፊው አላግባብ የሚተኮሱትን ከማስቀጣት በተጨማሪም ከፖሊስ አካላት ውጭ የጦር መሳሪያ ይዞ መንቀሳቀስ እያገድን ነው ሲሉ አብራርተዋል። በአካባቢው በሚተኮሰው ጥይት በቀብር ስነ ስርዓት ላይ የለቀስተኞችን ሕይወት ያጠፋበት አጋጣሚ ስለመኖሩም የተጠቀሰ ቢሆንም ችግሩ ተከስቷል ከተባለበት ጊዜ ጀምሮ የተስፋፋበት ምክንያት በግልጽ እንደማይታወቅም ነው ዘገባው ያመለከተው። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱ።